ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። እንደምን አላችሁልኝ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። ይህ የመጽሐፈ ራእይ ጥናት ክፍለ ጊዜያችን ነው። ክፍል 25 ዛሬ እናጠናለን። በትናንትናው ዕለት ትንሽ ደክሞ የነበር መሰል ድምፁን በደንብ እንትን አላረኩትም። ስለዚህ አንዲት እህት ናት ድምፁ በደንብ አይሰማም ብላ አድምጨው በደንብ እንትን አላለም። ለማንኛውም ግን የሚሰማችሁ መሆኑን ነው በደንብ እንትን ባይልም ለወደፊት ያንን እየተከታተልኩ አስተካክላለሁ ማለት ነው። ዛሬ ድምፄን ከፍ አድርጌ ሀሳቤን ላካፍላችሁ እወዳለሁ። እንግዲህ በመጽሐፈ ራእይ እየተማርን ያለነው ስለ አራቱ እንስሳቶች፣ ዛሬም ስለ እነሱ አንገባም። ለምን ዛሬ አንዱን ነጥብ እንማራለን። ከዛ በኋላ ቀስ በቀስ ወደ አራቱ እንስሳቶች በገለጻ በማደርግበት ጊዜ እንዴት እንደሆነና ዛሬ የምንማረውን ከዛ ጋር ስናጋጥመው በበለጠ ግልጽ ይሆንላችኋል ማለት ነው። ይህ ለዛ መሰረት የሚሆኑ ነገሮችን እየጣልኩ ነው ማለት ነው። ለነዛ ለአራቱን እንስሳቶች በደንብ ማወቅ ስላለብን ስለዛ መሰረት እየጣልኩ ነው። ትናንትና እንደተናገርኩት ከፍተኛ ጊዜ የሚወስድብን የአራቱ እንስሳቶችና ራእይ ምዕራፍ 7 ነው። በእነሱ ላይ ነው እንግዲህ ከፍተኛ ጊዜ የሚወስደው። ከዛ በተረፈ ያለውን ብዙም እንትን አልለውም። ያው ዋና ዋና ነጥቡን አካፍላችሁና በአጭር ጊዜ እንጨርሳለን ማለት ነው። ዛሬ ለማንኛውም እነሱን ማንበቡ ስለ አራቱ እንስሳት ማንበቡ ጥሩ እንትን ነው፣ አስፈላጊ ነው ማለት ነው። እዚህ አንድ ቦታ ላነብና ጸልዬ ከጀመርን በኋላ ሀሳቤን አካፍላለሁ። ከዚህም እነዚህም ሁለት ነቢያት በምድር የሚኖሩትን ስላሰቃዩ በምድር የሚኖሩት በእነርሱ ላይ ደስ ይላቸዋል፣ በደስታም ይኖራሉ፣ እርስ በርሳቸውም ስጦታ ይሰጣጣሉ። ዮሐንስ 11:10። እንጸልይ። እግዚአብሔር አምላካችን አባታችን እናመሰግንሃለን፣ ከፍ ከፍ እናደርግሃለን። ለስምህ ክብር ይሁን። አንተ የዘላለም ንጉሥ፣ የዘላለም አምላክ፣ የዘላለም አባት ነህ። ዛሬም ደግሞ ለእናት፣ ለአባት፣ ለእህት፣ ለወንድሞቼ፣ ለወገኖቼ እግዚአብሔር ሆይ ለእኔም የሚያስፈልገን መንፈሳዊ መና መንፈሳዊ ምግብ እንድትሰጠን፣ ጽዮን ሆይ ልጆችሽ ከእግዚአብሔር የተማሩ ይሆናሉ የልጆችሽም ሰላም ይበዛል እንዳልከው እግዚአብሔር አምላካችን ሆይ ሰላምን እንድጨምርልን በዚህ በጭንቅ ዘመን በኮሮና ዘመን ግራ ዓለም በግራ በተጋባችበት ዘመን አንተ ግን ለልጆች ሰላምን የምትሰጥ የሰላም አምላክ ነህ። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም እንዳልክ እግዚአብሔር ሆይ የማይደፈርሰውን የማይናወጠውን ሰላም በቃልህ ገልጠህ በልባችን እንድታተም እጸልያለሁ። ተምረንም ወደ አንተ እንድንቀርብ እርዳን። ክብር በሰማይና በምድር ላንተ ይሁን በጌታ በኢየሱስ ስም አሜን። ይህንን ያቀረብኩት ይህን ያነበብኩት ምንድን ነው? እዚህ አንድ ቦታ ላይ ስላገኘሁት ነው። አንድ አሜሪካ ውስጥ ሰዎች እንትን Christmas card ታውቃላችሁ አይደል? ኢትዮጵያም ጀምሯል መሰል Christmas card፣ የካርድ እንኳን ለ Christmas ለልደት አደረሳችሁ የልደት ካርድ ማለት ነው። እዛ ላይ ምንድን ነው የሚለው? እነዚህ ሁለት ነቢያት በምድር የሚኖሩትን ስላሰቃዩ በምድር የሚኖሩት በእነርሱ ላይ ደስ ይላቸዋል፣ በደስታም ይኖራሉ፣ እርስ በርሳቸውም ስጦታ ይሰጣጣሉ ይላል ዮሐንስ ራእይ። ሀሳቡ በደንብ እንኳን አይገባም እዚህ ላይ ምን ለማለት እንደፈለገ። ይሄ ግሪክ ነው። ብቻ እስኪ በበለጠ ላብራራላችሁና ምን እያለ እንደሆነ ይገባችኋል ብዬ አምናለሁ። እግዚአብሔር ስሙ የተባረከ ይሁን። የእስራኤል ቅዱስ ክብር ለእርሱ ይሁንለት። ስለዚህ እዚህ ላይ ለምንድን ነው እኔ በጣም የሚያስነውር ሆኖ ስላገኘሁት ነው። ሰው ዝም ብሎ መጽሐፍ ቅዱስን ያነባል፣ ምን እንደሚለው አያውቀውም፣ ምን እንደሚያደርግ አያውቅም። እንደዛ አይነት እንዳትሆኑ ነው። እነዚህ ሁለት ምስክሮች ናቸው።
እነዚህ በምድር ጌታ ፊት የሚቆሙ ለሁለቱ ምስክሮች ማቅ ለብሰው 1260 ቀን ትንቢት ሊናገሩ ይሰጣቸዋል። እነዚህም በምድር ጌታ ፊት የሚቆሙ ሁለቱ ወይራዎችና ሁለቱ መቅረዞች ናቸው። ማንም ሊጎዳቸው ቢወድ እሳት ከአፋቸው ይወጣል፣ ጠላቶቻቸውንም ይበላል። ማንም ሊጎዳቸው ቢወድም እንዲሁ ሊገደል ይገባዋል። እነዚህ ትንቢት በሚናገሩበት ወራት ዝናብ እንዳይዘንብ በሰማይን ሊዘጉ ስልጣን አላቸው። ውሃም ወደ ደም ሊለውጡ በሚፈልጉበት ጊዜ ሁሉ በመቅሰፍት ሁሉ ምድርን ሊመቱ ስልጣን አላቸው። ምስክራቸውን ከፈጸሙ በኋላ ከጥልቁ የሚወጣው አውሬ ይዋጋቸዋል፣ ያሸንፋቸዋል፣ ይገላቸዋል። ምኑ? ከጥልቁ የሚወጣው አውሬ፣ ከጥልቁ የሚወጣው አውሬ ሰይጣን ማለት ነው። ይዋጋቸዋል፣ ያሸንፋቸዋል። ስለዚህ ገና ነው፣ እናጠነዋለን። ሐሳቤን ላካፍላችሁ ፈልጌ ነው። በድናቸውም በታላቂቱ ከተማ አደባባይ ይተኛል። እርሷም በመንፈሳዊ ምሳሌ ሶዶምና ግብፅ የተባለች ደግሞም ጌታቸው የተሰቀለባት ናት። ከወገኖችና ከነገዶች ከቋንቋዎች ከአሕዛብ የሆኑ ሰዎች 3 ቀን ተኩል በድናቸውን ይመለከታሉ። በድናቸውም ወደ መቃብር ሊገባ አይፈቅዱም። እነዚህ ሁለቱ ነቢያት በምድር የሚኖሩትን ስላሰቃዩ በምድር የሚኖሩት በእነርሱ ላይ ደስ ይላቸዋል። ተመልከቱ፣ ይህ አሁን የ Christmas card ስጦታ ይደረጋል። እዚህ በምድር የሚኖሩ በእነርሱ ደስ ይላቸዋል፣ በደስታም ይኖራሉ፣ እርስ በርሳቸውም ስጦታ ይሰጣጣሉ። እነማን ናቸው? እነዚህ በእግዚአብሔር ላይ ያመፁ ናቸው። የእግዚአብሔር የሆኑ ሰራተኞች ሲገደሉ ዓለም በደስታ ትዋጣለች። አሁን ይህንን የ Christmas card እዚህ ላይ ምን ይላል? የ Christmas card ኡ ምን ይላል? በምድር የሚኖሩት በእነርሱ ላይ ደስ ይላቸዋል፣ በደስታም ይኖራሉ፣ እርስ በርሳቸውም ስጦታ ይሰጣጣሉ። እቺ ስጦታ ይሰጣጣሉ የምትለው ስላሉ ይህን ወስዶ የ Christmas card ይሰሩበታል። እነዚህ ሰዎች ምን እንደሚያደርጉም አያውቁም። ምንም። ይህንን ደግሞ ክርስቲያኑ ገዝቶ የ Christmas card ይለዋል። Thank you Christmas card አመሰግናለሁ። እዛች አንድ $50 ወይም $60 ወይም $100 ይጨምርና ይሰጠዋል። እዛ በኋላ wow ጥቅሱም ደስ ሲል አሁን እንደዚህ አይነት ጥቅስ አለ። ይሄ እኮ ማለት ስጦታ ቢሰጠው ማን ነው? ኤሳውም በላ ጠጣ፣ ተነስቶም ሄደ። ኦ የምግብ ግብዣ okay። የኤሳው ካርድ በላ ጠጣ ተነስቶ ሄደ። ደስ አይልም? እዚህ ላይ ታዲያማ ካርዱ ላይ እናርገው። አይ የሰው ልጆች በጣም ወገኖች፣ እውሮች፣ እውር እንደዚህ አይነት እውር መሆን ያሳዝናል። ይህንን የማያውቅ ይህን የማይረዳ ዝም ብሎ ጥቅስ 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 የሚያነቡ ሰዎች አሉ። መንፈሳዊ እውርነት ነው ያን። ይህ በምድር የሚኖሩት ደስታ ዲያብሎስ ደስ ይለዋል። እነዚህ በሚሞቱበት ጊዜ ድል ሲነታቸው ዲያብሎስ ደስ ይለዋል። የዲያብሎስ ሰራዊት ነው ደስ የሚለው። ይህንን የ Christmas card አድርጎ መጻፍ ያሳዝናል፣ ያሳዝናል። ስለዚህ አስተዋዮች መሆን ይገባናል ልላችሁ ነው። Okay፣ ይህንን ስለ አራቱ አውሬዎች እንትንልና ስለ እንስሳቶች፣ አራቱ እንስሳቶች፣ ይቅርታ፣ እንስሳቶች ነው። በዙፋኑም ፊት ብርሌ የሚመስል ብርጭቆ ባህር ነበረ። በዙፋኑም መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሏቸው አራት እንስሶች ነበሩ። ፊተኛው እንስሳ አንበሳን ይመስላል። ሁለተኛው ጥጃን ይመስላል። ሶስተኛው እንስሳ እንደ ሰው ፊት ነበረው። አራተኛውም እንስሳ የሚበረውን ንስር ይመስላል። አራቱም እንስሶች እያንዳንዳቸው ስድስት ክንፎች አሏቸው። በዙሪያቸውና በውስጣቸው ዓይኖች ሞልተውባቸዋል። ቅዱስ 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 የነበረውና ያለ የሚመጣውም ሁሉንም የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። እንስሶቹም በዙፋኑ ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋና በሰጡ ጊዜ 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆኗልና ተፈጥረውማልና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ። እነማን? 24ቱ ሽማግሌዎች። እነዚህ 24ቱ ሽማግሌዎች ብዙውን ጊዜ ስራቸውን የሚያደርጉት እነዚህን እንስሶችን ነው የሚከተሉ። ስታነቡ እንግዲህ እንስሶች ካሉ 24ቱ ሽማግሌዎች እነሱን ነው የሚከተሉት። የአራቱን እንስሶች ተከትለው ነው እንትን የሚሉ እና ሰፋ አድርገን እናየዋለን። ዛሬ የምናየው ምንድን ነው? የያዕቆብ መሰላል ምንድን ነው ይላል። ምክንያቱም ከዚህ ጋር ግንኙነት ስላለው ነው። ዛሬ የምናጠናው የያዕቆብ መሰላል ነው። ህልምም አለመ። ወደ በካራን በመጣ ጊዜ ማለት ነው። ያዕቆብ መንገድ ላይ ድንጋይ ወስዶ ተንተርሶ ተኛ። ከዛ ምን አለ? ህልምም አለመ፣ እነሆ መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ እነሆ የእግዚአብሔር መላእክት ይወጡበት ይወርዱበት ነበር። ምኑ እንግዲህ ድንጋይ ተንተርሶ፣ ድንጋዩ ራሱ ትርጉም አለው። የተንተረሰው ድንጋይ ወስዶ መንገድ ላይ በረሃ ላይ ሲያድር ድንጋይ ወስዶ ተንተረሰና ተኛ። በጫካ ውስጥ መንገድ ላይ ሳይደርስ በተኛበት ጊዜ ምን መጣ? ህልም አየ። በህልሙ ነው አንድ መሰላል ከምድር እስከ ሰማይ የሚደርስ መሰላል ወጥቶ አየ። የእግዚአብሔርን መላእክት ይወጡበት ይወርዱበት ነበር። በምኑ ላይ? በተተከለው መሰላል ላይ። እነሆም እግዚአብሔር በላዩ ቆመበት። በምኑ? በመሰላሉ ላይ እግዚአብሔር በላዩ ቆሞበት ነበር። እንዲህም አለ፣ የአባትህ የአብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ። ይህችን አንተ የተኛህባትን ምድር ላንተ ለዘርህም ሰጣለሁ። ዘርህም እንደ ምድር አሸዋ ይሆናል። እስከ ምዕራብና እስከ ምስራቅ፣ እስከ ሰሜንና እስከ ደቡብ ትስፋፋለህ። የምድር አሕዛብ ሁሉ በአንተ በዘርህም ይባረካሉ። እነሆ እኔ ካንተ ጋር ነኝ፣ በምትሄድበት መንገድ ሁሉ እጠብቅሃለሁ፣ ወደዚችም ምድር እመልስሃለሁ። የነገርኩህን ሁሉ እስካደርግልህ ድረስ አልተውህምና። ያዕቆብም ከእንቅልፉ ተነስቶ በእውነት እግዚአብሔር በዚህ ስፍራ ነው፣ እኔም አላወቅኩም አላውቀውም ነበር አለ። ፈራም፣ እንዲህም አለ፣ ይህ ስፍራ እንዴት ያስፈራ! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም። ይህ ስፍራ የሰማይ ደጅ ነው አለ። ዘፍጥረት 28 ከ12 እስከ 17። እንግዲህ ከዚህ ላይ ብዙ ነገር ነው የምንማረው። እግዚአብሔር የሚያስተምረን በዚህ ጥቅስ ላይ እጅግ በጣም ብዙ ነገር ነው። በመሰረቱ መንገድ ሲሄድ ያዕቆብ ደከመ። መንገድ ላይ ሆነ፣ ጨለመበት። ሲጨልምበት በሚያስፈራ ሁኔታ እያለ ድንጋይ አገኘ። ያንን ድንጋይ ተንተርሶ ተኛ። ተንተርሶ በተኛበት ሰዓት እግዚአብሔር ይህንን ራእይ ገለጠለት። ስለዚህ ትልቅ መሰላል አለ። በዚህ መሰላል ላይ መላእክት ይወጡበታል፣ ይወርዱበታል። መላኺም ኤሎሂም፣ ሜላኺም ኤሎሂም፣ የእግዚአብሔር መላእክቶች፣ የእግዚአብሔር የኤሎሂም መላእክቶች ይወጡበት ነበር፣ ይወርዱበት ነበር። ከዛም ደግሞ በላዩ ላይ እግዚአብሔር ቆሟል። ከመሳሉ በላይ ቆሞ ወደ ታች ተመለከተውና የቃል ኪዳኑን ለአብርሃም ለይስሐቅ የገባላቸውን ቃል ኪዳን ለእርሱ አረጋገጠለት። ምክንያቱም የአብርሃም ሲለው ዘርህ አሕዛብን ሁሉ በአንተ ይባረካሉ ብሎ ለአብርሃም የሰጠውን ተስፋ የሰጠውን እግዚአብሔር ቃል ኪዳን ከእሱ ጋር የገባውን ቃል ኪዳን እንደገና በይስሐቅ እንደገና በያዕቆብ አረጋገጠ እግዚአብሔር። ከምን ላይ ሆኖ? ከትልቁ መሰላል ላይ ቆሞ፣ ከመሰላሉ በላይ ቆሞ። እንግዲህ ትናንትና ባደረግነው ጥናት ኪሩቤልን አይተናል።
እንግዲህ ይሄ ምንድነው? ይሄ ነገር እግዚአብሔር ምንድነው ያልተጻፈውን ነው አረጋ የሚናገረው እንዴ? ኪሩቤል ክርስቶስን ይወክላል። እንዴት አድርጎ ሊወክል ይችላል? እንዴት ብሎ ይሄ ለምሳሌ እዚህ ላይ ይሄ አሁን ይሄ ምንድን ነው? ሌላ ቦታ ላይ ወስደን ካላገኘ ነው ይሄ ምንድን ነው ትርጉሙ? የዚህን ትርጉም የት ነው የምናገኘው? እዚህ ላይ ይህ ነገር በቃ ታሪክ ዝም ብሎ የሆነ ታሪክ ነው። አሃ ያዕቆብ መንገድ ላይ ስትሄድ ጨለመባት፣ አይ ዕዳ ገብታ ወንድሟን አታላ ምናምን ብላ ከዛ ላይ ጨለመባት። ሲተኛ እግዚአብሔር የሆነ ወይም ቅዠት ሊሆን ይችላል ነው የሚለው ሰው፣ አንዳንዱ ሰው ወይም ቅዠት ይሆናል እንደዚህ ታያት ፈርቶ እንዲያው እግዚአብሔር አስፈራራት በዛ ወንድሟን ስላታለለች በእናት አባቷን እንትን ስላለች የወንድሟን እንትን ስለወሰደች አታላ እግዚአብሔር እንዲህ አድርጎ በእንትን ላይ ሆኖ አስደነገጣት። መላእክት የሚወጣበት ምናምን በጣም የሚያስፈራ ነገር አሳይቶ አስደነገጣት። ስለዚህ እናንተ እግዚአብሔር እንዳያስደነግጣችሁ እንደተጠንቀቁ፣ ሰውን አታታልሉ ምናምን እንደዛ አይደለም። ያ ስብከት ነው፣ ያ ስብከት ነው። ደም መሰረትም የለው። እንደዛ አይደለም። ይህንን እንዴት ነው የምንረዳው? እንዴት ነው የምንረዳው? እግዚአብሔር ለሙሴ የሚያናግረው ሙሴን የሚያናግረው በምንድን ነው? በኪሩቤል ክንፍ ነው። በኪሩቤል በላይ ሆኖ ነው የሚያናግረው እንጂ አለበለዚያ አያናግረውም። ትናንትስ የተማርነው ይሄ ነው። እባካችሁ አጥኑ ወገኖቼ፣ መጽሐፍ ቅዱስን አጥኑ። ይህ እያጠና ነው ያለው የእግዚአብሔር ቃል ነው እንጂ የሰዎች ተረት ተረት አይደለም። ይህ የሰማይ ቃል ነው። ከሰማየ ሰማያት የመጣ ያልተበረዘ፣ ያልተሰለዘ፣ ያልተደለዘ የዘላለም በእግዚአብሔር ተጠብቆ የኖረ የሕያውን ቃል ነው እኔ ማካፍላችሁ። ስለዚህ እየፈለግን እያደን እግዚአብሔር ምንድን ነው የሚያስተምረን ብለን እንማራለን እንጂ እንደዚህ ስላለ ኪሩቤል ክርስቶስ ሊሆን አይችልም፣ ተው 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 አትበል። ይህ መሰላል ኢየሱስ ነው። ኢየሱስ እኮ ነው ይህ መሰላል። ኧረ አረጋ ነው መሰላል። እንዴት ብሎ ነው ኢየሱስ ለያዕቆብ የታየው? ለያዕቆብ ሂዶ የታየው እንዴት ብሎ ነው መሰላል የሆነው? ኧረ እባክህ ተው። እንደዛ ከሆነ አይገባህም። የእግዚአብሔርን ቃል መጽሐፍ ስለ እኔ ይናገራሉ። መጽሐፍ በሙሉ እናንተ በመጽሐፍ እውቀት የምታገኙ ይመስላችኋል። መጽሐፍ ግን ስለ እኔ ይናገራሉ አለ ጌታ ኢየሱስ። ስለዚህ እዚህ ላይ የምንረዳው የእግዚአብሔር መላእክት እግዚአብሔር መላእክቶችን የሚልክባቸው መላእክቶችን ከላይ እስከ ታች የሚልከው ወደ ላይ የሚወጡት ወደ ታች የሚወርዱት የእሱን ዓላማ የሚፈጽሙት በዚህ ነው። መንገዱ ምኑ ነው? መሰላሉ ነው። እግዚአብሔርም ደግሞ ትእዛዝን የሚሰጠው ቃል ኪዳንን የሚያረገው ቃል ኪዳንም የሚገባው በምኑ ላይ ቆሞ ነው? በዚህ መሰላል ላይ ቆሞ ነው። በመሰላሉ ላይ ቆሞ ነው። ምክንያቱም ኢየሱስ ክርስቶስ እግዚአብሔር ምን ይል ነበረ? እግዚአብሔር ምን አለ መሰላችሁ? አሁን የመጣልኝን እግዚአብሔር ምን አለ መሰላችሁ? ምን አለ መሰላችሁ? ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ በምን በብዙ ጎዳና በልዩ መንገድ በልዩ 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 በብዙ መንገድ ሲገለጥ ሲናገር ነበረ። በአንድ ጎዳና አይደለም። በኪሩቤል በኩል ይናገራል፣ በመሰላል በኩል ይናገራል። በሁሉ በተለያየ መንገድ ለአባቶቻችን በነቢያትም ሲናገር በብዙ ጎዳና ምንድን እግዚአብሔር ከምን ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና በብዙ አይነት የተገለጠበት በብዙ አይነት ነው። በብዙ አይነት ነው። አለት ነው ይላል። አለቱን አይተናል። ከአለቱ ውሃ ወጣ ጠጣ። ያ ማለት ክርስቶስ ነው አለ። ከዛ ላይ አለ የሚያበራየውን በሬ አፉን አትሰር ይላል ሕግ ላይ። ያንን ጳውሎስ ምን አለ? እኛ ነን የምናበራየው፣ እኛ ነን፣ በሬውን አይደለም። ስለ በሬው እግዚአብሔር ግድ ይለዋልን? እኛ ነን እንጂ በእግዚአብሔር መንግስት በእግዚአብሔር ማሳ ላይ እየሰራን ያለን ሲል በመንፈስ ቅዱስ ተመርቶ ትርጉሙን ይነግረናል። ስለዚህ የመጽሐፍን ትርጉም ካላወቅን ካልተረዳን እንዲሁ ከማያውቁት እንደዚህ ዝም ብሎ የእንትን የእግዚአብሔርን ቃል በማይገባ ቦታ እንደሚያውሉት እንሆናለን ወገኖች። ስለዚህ እዚህ ላይ አስተውሉ እና ይህ መሰላል ምንድን ነው ለሚለው ትርጉሙን ወዴት እናገኘዋለን? በአዲስ ኪዳን። ናትናኤልም ከናዝሬት መልካም ነገር ይወጣልን አለው። ፊልጶስ ነው፣ ለፊልጶስ ነው። ፊልጶስም መጥተህ እይ አለው። ኢየሱስ ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። ናትናኤልም ከወዴት ታውቀኛለህ አለው። ኢየሱስም መልሶ ፊልጶስ ሳይጠራህ ከበለስ በታች ሳለህ አየሁህ አለው። ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። ኢየሱስም መልሶ ከበለስ በታች አየሁ ስላልሁ አመንህን? ከዚህ የሚበልጥ ነገር ታያለህ አለው። እውነት እውነት እላችኋለሁ። ይህ ነው ለመጀመሪያ ጊዜ ኢየሱስ እውነት እውነት የሚለውን የተጠቀመው። ይሄ ነው የመጀመሪያው። እውነት እውነት እላችኋለሁ። ምንድን? እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔርም መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ አለው። ይሄው በማን ላይ? ሰማይ ሲከፈት። አሃ፣ የት ነው ይሄ ታዲያ? የት ነው ያየነው? ለያዕቆብ የታየው ነው ይሄ። ለያዕቆብ ነው የታየው። በመስቀሉ ነው እግዚአብሔር ከሰዎች ጋር ግንኙነት የሚያደርገው። በመስቀሉ ነው፣ በክርስቶስ ላይ ነው። እግዚአብሔር በክርስቶስ በኩል ነው ሁሉንም የገለጠው። ሁሉ የተገለጠው፣ ሁሉ የተሰጠን፣ የመላእክት እርዳታ የሚመጣልን በክርስቶስ በኩል ነው። በክርስቶስ አልፎ ነው። የበረከት የሚመጣልን በክርስቶስ አልፎ ነው። ደህንነት የሚመጣልን በክርስቶስ አልፎ ነው። እግዚአብሔር እኛን የሚገናኘን ከእኛ ጋር ቃል ኪዳን የገባልን በክርስቶስ አልፎ በመስቀሉ ነው። የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ተብሎ እንደተጻፈ ነው። ጌታችን ኢየሱስ ክርስቶስ ነው። በኢየሱስ ክርስቶስ በኩል ነው እግዚአብሔር አብ ያለ ኢየሱስ ክርስቶስ ለማንም ምንም አያደርግም። በክርስቶስ በኩል ነው። ይሄ ነው እግዚአብሔር የወሰነው። ለምንድን ነው እንዳትጠይቅኝ፣ ለምን እንዳትይኝ? ምክንያቱም የእግዚአብሔር ስራ ነው። ከእግዚአብሔር ስራ ጋር እሰጥ አገባ አንልም፣ ነገር ግን አንገባም። ነገር ግን እግዚአብሔር ያስተማረውን፣ እግዚአብሔር የሰጠውን፣ እግዚአብሔር ለእኛ የገለጠውን እንቀበላለን። ስለዚህ በተለያዩ መንገዶች በብሉይ ኪዳን የተገለጡት አሁን ወደፊት የምናጠነው አራቱ እንስሳቶች ይህ አሁን እያየን ያለው ይህ መሰላል ጌታ ኢየሱስ ክርስቶስ ነው። ምን አለው? ከበለስ በታች አየሁ ስላልሁ አመንህን? ከዚህ የሚበልጥ ነገር ታያለህ። እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔርም መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችኋለሁ። የእግዚአብሔር መላእክት τους άγγελους του Θεού αναβαίνοντας καί καταβαίνοντας επί των υιών του ανθρώπου። በአንገሎስ የሚባሉት እነዚህ አንገሎስ መላእክትም ነው፣ መልእክተኛም ነው። መልእክተኛም ማለት ነው። አንገሎስ ማለት ነው። መልእክት የእግዚአብሔር መላእክት የምንላቸው ሰዎችንም ያጠቃልላል። ሰዎችም አንገሎስ ተብለው ይጠራሉ። መላእክትም አንገሎስ ተብለው ይጠራሉ። ስለዚህ ሰዎችም ወደ እግዚአብሔር የሚቀርቡት በክርስቶስ በኩል ነው፣ በመስቀሉ ነው። መላእክትም የሚወጡት የሚገቡት ስራቸውን የሚያከናውን ሁላችንም አንድ መንገድ ነው፣ የተለያየ መንገድ የለንም። በክርስቶስ በኩል ነው እግዚአብሔር ስራውን የሚሰራው፣ እግዚአብሔር ሁሉን የሚያከናውነው፣ የእግዚአብሔር ስራ የተደመደመው የተፈጸመው በክርስቶስ በኩል ነው። በልጁ በኢየሱስ ክርስቶስ ተገለጠልን። ቅድምም ስናነበው የነበረው ያን ነው።
ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። በዚህ ዘመን መጨረሻ በማን? በልጁ በክርስቶስ ሁሉን ነገር አሳወቀን። እግዚአብሔር ተናገረን። በማን ተናገረን? በልጁ በክርስቶስ። በላይ ነው፣ በላይ ነው እግዚአብሔር የተገለጠው። እግዚአብሔር የተገለጠልን፣ እግዚአብሔር ለእኛ የመጣልን በመስቀሉ በኩል ነው። መላእክት የሚያገለግሉን እነዚህ ኢትዮጵያውያን መላእክት አምላኪዎች ናችሁ። ኢየሱስ ከሌለሽ መላእክቱም አይመጣልሽም፣ መንገድ የለውም። አይ ገብርኤል፣ አባቴ ገብርኤል፣ አባቴ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ጊዮርጊስ፣ ቅዱስ ምና አይመጣማ፣ አይመጣም። መምጫው ኢየሱስ ነው። መሄጃው ኢየሱስ ነው። ጌታ ኢየሱስ ካለሽ ሁሉ ነገር አለሽ። ማርያምም ያንቺ ናት፣ መላእክትም ያንቺ ናቸው። የእግዚአብሔር የሆነው ሁሉ ያንቺ ነው፣ ያንተ ነው። እግዚአብሔር ኢየሱስ ከሌለሽ ግን ምንም የለሽም፣ የለም። ማርያምንም አታውቂም፣ አታውቅም። መላእክትንም አታውቂም፣ አታውቁም። ምንም የላችሁ። ስለዚህ ኢየሱስ ክርስቶስ መስቀሉ የኛ መዳኛችን፣ የሁሉ መንገድ መገለጫ፣ የበረከታችን የበረከት ዝናብ የሚወርደው ከእግዚአብሔር ወደ እኛ የሚመጣው በመስቀሉ በኩል ነው። በእግዚአብሔር መስቀል በክርስቶስ መስቀል በኩል ነው። ያለ ኢየሱስ ክርስቶስ መስቀል ምንም ነገር የለም፣ የለንም፣ ምንም ነገር የለንም። ስለዚህ የተዘረጋው ከላይ እስከ ታች ያለው ጌታችን ተስፋችን ኢየሱስ ክርስቶስ ነው። ይህ የከበረ እውቀት ነው። ይህ የከበረ ጥበብ ነው። ይህ የከበረ በረከት ነው። ይህ የሚያስደንቅ እውቀት ነው። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ ዘወትር ሁልጊዜ ኢየሱስን እየተገዛን እግዚአብሔር አብን ደስ እያሰኘን በመንፈስ ቅዱስ እየተመራን በመንፈስ ቅዱስ ሕይወት እነዚህ በመንፈስ የሚመላለሱ እነዚህ የእግዚአብሔር ልጆች ናቸው እንደተባል በእግዚአብሔር መንፈስ የሚመጣውን የሰማያዊ እውቀት እየተቀበልን እየበላን እየጠጣን ዘወትር ጸንተን ተቆምን። አውሬ የሚያስፈራን አይደለም። ምንም የሚያስፈራን ነገር የለም። እግዚአብሔርን ሰው ማንም የሚያስፈራው ነገር የለም። ማንም የምን አውሬ ምን ሊያደርግ? ዓለምን ነው የሚያስተው። ዓለምን ያስተዋል። በግንባራቸው የክርስቶስ ስም የሌለባቸውን ሁሉ ያስታል እንጂ በክርስቶስ ያሉ ምንም ሊያረጋቸው አይችልም፣ አይችልም። ነገር ግን ስለ እግዚአብሔር ማወቅ፣ ስለ እግዚአብሔር መማር፣ የእግዚአብሔር አስተምሮ በነፍሳችን በአጥንት በውስጣችን ተተክሎ እንዲኖር ሁልጊዜ እየተመኘን እግዚአብሔርን እያከበርን በሕይወት ዘመናችን ሁሉ እግዚአብሔር አንተ እግዚአብሔር ሆይ ተጠምተናል፣ ተጠምተናል፣ አብላኝ፣ አጠጣኝ፣ ከሰማይ ከሆነው ሁሉ አካፍለኝ፣ የጸጋ ተካፋይ እንድሆን እርዳኝ። በዚህ በከንቱነት ምድር፣ በባዶነት ምድር፣ በጥፋትና በውድቀት ምድር እግዚአብሔር አምላክ ሆይ አንተ ተስፋ ሁነኝ፣ አድነኝ፣ እናት፣ አባት፣ እህት፣ ወንድሞችን፣ ወገኖችን አድናቸው እያልን ሁልጊዜ በእግዚአብሔር እየጸለይን ሁልጊዜ ከእግዚአብሔር ማዕድ እየበላን ሁልጊዜ በእግዚአብሔር መንፈስ እየታደስን አእምሯችን ዕለት ዕለት እያደስን ወደፊት እንራመድ ዘንድ እግዚአብሔር ነው የሚፈልገው። ይህ ነው የዮሐንስ ራእይ ጥናት። ይህ ነው። እግዚአብሔር ስሙ የተባረከ ይሁን። በሌላ ፕሮግራም እስክንገናኝ ድረስ የእግዚአብሔር አብ ፍቅር፣ የጌታ የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን። በሚቀጥለው ስለ አራቱ እንስሳቶች መማር እንጀምራለን። እስከዛ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ መንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።